ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 59። عن عبد الله بن عمر رضي الله عنهما قال ዓብደላህ ብን ዑመር ረዲየላሁ ዐንሁማ እንዲህ ይላል፣ أخذ رسول الله صلى الله عليه وسلم بمنكبي፣ ከዕለታት አንድ ቀን የአላህ ስብሓነሁ ወተዓላ መልእክተኛ ትከሻዬን ያዙኝና ፈቃለ ብለው አሉ ይላል፣ ኩን ፊ ዱንያ፣ ዱንያ ላይ ሁን፣ ከአነከ ገሪቡን፣ ከሩቅ የመጣ ሰው መስለህ ኑር፣ አው ወይም ዓቢሩ ሰቢሊን፣ ተላላፊ መንገደኛ መስለህ ኑር ዱንያ ላይ ብለው መከሩኝ ይላል። ረዋሁ አልቡኻሪ፣ ኢማም አልቡኻሪ የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንረዳው ምንድን ነው? ረሱላችን ሰለላሁ ዐለይሂ ወሰለም ዳኢመን ወአበደን ሐያታቸው ላይ እስካሉ ጊዜ ድረስ ሁሌም ሰሓቦቻቸው እንደመከሩ እንደገሰጹ ነበር። ያ ምክራቸው ደግሞ አኼራን ትኩረት ያደረገ፣ አኼራን target ያደረገ ምክር ይመክሩ ነበረ ባገኙት አጋጣሚ ሁሉ። ረሱል ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ለጀነት የማዘጋጀት፣ የአላህን ፈሪ እንዲሆኑ፣ እቺ ዱንያ ጠፊ መሆኗን፣ አላቂ መሆኗን፣ ትተናት የምንሄድ መሆኗን፣ ቋሚ አገራችን ዋናው ቤታችን ጀነት መሆኑን ነበር ያስገነዝቡ የነበረው። የትኛውንም አጀንዳ ያንሱ፣ የትኛውም ጉዳይ ያንሱ፣ ዋናው target ኣቸው ህብረተሰባቸውን፣ ኡመታቸውን ለጀነት የሚያበቃው የሆነ ዓላማና ተግባር እንዲተገብር ነበር። ናም ይህ እንግዲህ ከዛ አንዱ ነው። ትከሻውን ይዘውት ዱንያ ላይ ስትኖር ገሪብ ሁነህ ኑር ይላሉ። ገሪብ ማት ነው ከሩቅ የመጣ ማት ነው። እንግዳ ማት፣ እንግዳ መስለህ ኑር። እንግዳ መስሎ መኖር ማት ምን ማት ነው? እንግዳ እንደሚታወቀው በሄደበት ቦታ ላይ ቤት መስራት አይፈልግም። ቋሚ ነገር ምንም ነገር ማድረግ አይፈልግም። ጊዜያዊ ነገር ነው። ለዛውም ጊዜያዊ ሲባል ከጉዞ ጋር ተያያዥነት ያለው ነገር እንጂ ሌላ ነገር አያደርግም። እንግዳ እንግዳ ነውና ነገ ተጓዥ ነው፣ ነገ ጥሎ ይሄዳል። ዱንያ ላይ ስትኖር እንደዛ ሆነህ ኑር። አንተ በዚች ዱንያ እንግዳ ነህ። ትናንት ነው የመጣኸው። ዱንያ ካንተ ጋር አብራ የተፈጠረች አይደለችም። ካንተ በፊት ዱንያ ነበረች። እንደውም እኮ አሁን በተለኛ የነቢ ኡመት አኺሩ ዘመን ላይ ያለ ነው፣ የመጨረሻው ዘመን በሞት አፋፍ ላይ በቅያማ በር ላይ ያለን ህዝቦች ነን። ስለዚህ ባይበልጥ እኛ ይሄ የነቢ ኡመት ሁሌም መዘንጋት የሌለበት ነገር ቢኖር ሞትን ነው፣ ለአኺራ መዘጋጀትን ነው። ስለዚህ ዱንያ አብዛኛው አልፏል። ድሮ ብዙ አልፏል። ካሁን በኋላ ደግሞ የሚቀረው ጥቂቱ ነው። ስለዚህ ሁሌም መዘጋጀት አለብን ነው። ለኛ እኛ ብቻ እንዳገኘናት፣ ከኛ በፊት ዱንያ የሚባል ነገር እንዳልነበረ ወይም ከኛም በኋላ ዱንያ የሚባል ነገር እንደማይኖር አድርገን ማሰብ የለብንም። እኛ የመጨረሻው ሰዎች ነን፣ ጥለንም እንሄዳለን ነው። ናም አዎ ዱንያ ላይ ስንኖር እንግዳ መስለ መኖር አለብን። ምን ያህል ጊዜ ለመኖር ነው? ሱብሓነላህ፣ ግፋ ቢል እኮ 60 ወይም 70 ነው። ከዛም ያልፍ በጣም ጥቂት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ዓመት ለትንሽ ዓመት ብለን አኼራችን መዘንጋት መርሳት የለብንም። በአዱንያ መታለል የለብንም። ነብዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ ስትኖር እንግዳ መስለህ ኑር ወይም ተላላፊ መንገደኛ መስለህ ኑር ብለው ሲሉ ተላላፊ መንገደኛም ይኸው ነው። የሚያልፍ ሰው በቃ ያልፋል ያልፋል እንጂ ሌላ ነገር አያደርግም። ምሳሌ እንውሰድ። እንደው በባስ ስትጓዙ ከክፍለ ሀገር ወደ ክፍለ ሀገር በባስ ስትጓዙ ለሽንት ብሎ ባሱ ቢያቆምና ወርዳችሁ ስትሸኑ፣ ባሱ ወርዳችሁ በምትሸኑበት ቦታ ላይ፣ በምትጸዳዱበት ቦታ ላይ ቤት እንሰራለን፣ ቋሚ ነገር እናደርጋለን። ለማረፍ እንኳን ቁጭ አንልም። ለምን? ተጓዥ ነን፣ በቃ ተጓዥ ነን። መኪናው ይሄዳል፣ ይጓዛል። ስለዚህ ቶሎ ሸንተን ቶሎ ተጸዳተን ወደ ፈጠን ብለን ነው በመኪናው የምንገባው። ልክ እንደዛ ዱንያ ማለት የምንጓዝባት ሀገር ነች። ቋሚ ሀገር አይደለችም። የምንኖርባት ሀገር አይደለችም። የኛ ምንላት አይደለችም። የኛ ምንላት አገር አኼራ አለችልን፣ ጀነት አልፊርደውስ ቢኢዝኒላሂ ተዓላ። ስለዚህ በእንደዚህ አይነት ባህሪ በእንደዚህ አይነት ስነ ምግባር ነው ዱንያን መኖር እንዳለብን የሚያስተምሩት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ትልቅ መልእክት ነው፣ ትልቅ አስተምሮ ነው። ምክንያቱም የሰው ልጆች ላሰቡለት ነገር፣ ዓላማቸው ላደረጉት ነገር ሁሌም ይተጋሉ፣ ሁሌም ይለፋሉ፣ ይሰራሉ። ስለዚህ አኼራ ዓላማችን ከሆነ ሁልጊዜም እንሰራለታለን፣ እንለፋለታለን። አኼራችን ከሚያበላሽ ነገር እንጠነቀቃለን ማለት ነው። ታዲያ ከረሱል ሰለላሁ ዐለይሂ ወሰለም ይህን የመሰለ ድንቅ ምክር የተመከረው ሰሓባ ምክሩ ገብቶት ተረድቶት ምክሩን በደንብ አድርጎ አጣጥሞት ስለነበረ እሱ ደግሞ በበኩሉ እንዲህ እያለ ይመክራል። ኢዛ አምሰይተ ፈላ ተንተዝር ሰባሕ፣ ከመሸልህ ይነጋልኛል ብለህ አትጠብቅ። ወኢዛ አስባሕተ፣ ከነጋልህ ደግሞ ፈላ ተንተዝር ልመሳ፣ ይመሻል ብለህ አትጠብቅ። እህሳ በዚህ መሃል ሞት መጥቶ ሊወስደኝ ይችላል ብለህ አስበህ ለሞት መዘጋጀት አለብህ ይላል። ቀጥሎም ይላል ኹዝ ሚን ሐያቲከ ሊመውቲከ፣ በሕይወት እያለህ ስንቅ ተሰነቅ ለሞት ቀን ይሆንሃል። ወኹዝ ሚን ስሐቲከ ሊመረዲክ፣ በጤንነት እያለህ በዒባዳ በኸይር ስራ ላይ በርታ፣ በሽተኛ በለሆንክበት ጊዜ ይሆንሃል ይላሉ። አዎ ወንድሞች እህቶች፣ አሁን በሐያት እያለን ጤነኛ ሁነን እያለን የሰራነው ኸይር ስራ ነው ከሞትን በኋላ ወይም ከታመምን በኋላ የሚደርስልን። አላህ የሰጠንን ጊዜ አላህ የሰጠንን እድሜ በአሉባሌ ቦታ ማሳለፍ የለብንም። እያንዳንዷን ሰከንድ እንቆጣጠራት፣ እያንዳንዷን ንግግራችን፣ እያንዳንዱን እርምጃችን፣ ተግባራችንን እንቆጣጠር። ለአኼራ በሚጠቅም ነገር ነው የምናውለው ወይስ አኼራችንን በሚጎዳ ነገር ነው የምናውለው ብለን ልንጠይቅ ይገባል ራሳችን። ውድ ወንድሞች እህቶች፣ በአሁን ጊዜ ራሳችንን በራሳችን ካልመከርን በስተቀር መካሪ የለም። ወንጀል ስንሰራ ጎበዝ አራዳ የሚለን፣ ከኸይር ስራ ስንዘናጋ ዘመኑ ነው ብሎ የሚለን እንጂ አጥፍተሃል፣ አጥፍተሻል፣ ተሳስተሃል፣ ተሳስተሻል እያለ የሚመከረን በጣም ጥቂት ነው። ራሳችን መካሪ ልንሆን ይገባል። ገንዘባችን በምን እንደምናወጣው ራሳችን እንቆጣጠር። ከምንስ ገቢ እንደምናደርገው ራሳችን እንቆጣጠር። እንዲህ ራሳን ሁሌ የሚቆጣጠር ሰው ለአኼራ የሚዘጋጅ ማለት እሱ ነው። ለሞት የሚዘጋጅ ማለት እሱ ነው። ራሱን የዘነጋ ነፍስያውን ችላ ያለ ግን ያየው ሁሉ ጥሩ የሚመስለው፣ የሰማው ሁሉ ጥሩ የሚመስለው፣ የሚያደርገው ነገር ሁሉ ጥሩ አድርጎ የሚቆጥር ሰው ግን ሞትን የረሳ ነው፣ አኼራን የረሳ ነው። ነፍስያን ሙራቀባ እያደረገ አይደለም። አላህ በቁርአን የነገረ ምንድን ነው? ያ አዩሃ አለዚነ አመኑ፣ እናንተ አማኞች ሆይ፣ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዷ ነፍስ ለነጌዋ ምን እንደሰራች ምን እንዳሳለፈች ራሷን ትጠይቅ፣ ራሷን ትገምግም ብሎ አላህ የመከረን። ከሚመከሩ ሰዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።